ቢላል ኦሮሚያ እንኳን ደስ አለ። ሙስሊም ወንድሞቻችን ትክክለኛ ምስልምናን በኢትዮጵያ ውስጥ በፍቅር ሲለቃቀሱ በማየቴ ደስታዬ ወደር የለው። ስለ እሱ ላወራ ስለገባው እንደው ገብተህ የተሰማን ደስታ ብትገልጽ ደስ ይለኛል። ምን እንደተሰማ፣ እንደው ምን feel እንዳደረግ፣ ለ27 ዓመት በሙስሊም ወንድሞቻችን ላይ ሲደርስ የነበረ የመንግስት ጫና ዛሬ ያየኸውን ነገር ገብተህ እንደው እንደ ሰው ስታይ ምን እንደተሰማህ ቢላል ወንድሜ ብታወራኝ ደስ ይለኛል። አፉን ተባብለናል። የጾም የረመዳን ወቅት ነው። ባስቀይምህ ይቅርታ እንደምታደርግልኝ ተስፋ አረጋለሁ። በፖለቲካ ልዩነታችን ማለት ነው። አንዱ ሙስልምና በጾም በረመዳን ሰዓት ቅር ያለህን ሰው ይቅር በለው የሚል ትምህርት ስላለው ሶፊ አሊ አስገባለሁ። ካሜራ አያሳይም። ሙስሊም ወንድሞቼ ገብታችሁ የተሰማችሁን ብትነግሩኝ ደስ ይለኛል። እውነተኛ ሙስልምናን በኢትዮጵያ ውስጥ ማየት የምፈልገውን በማየቴ ደስታዬ ወደር የለውም። ያልተከፋፈለ ሙስሊም፣ ኢትዮጵያን የሚወድ ሙስሊም፣ አገሬ ናት የሚል ሙስሊም በማየቴ ክቡር ጠቅላይ ሚኒስቴርና ይሄንን ፕሮግራም ሙስሊሞች እንዲታረቁና አንድ ሆነው በአንድ ማዕድ እንዲሰግዱ ለረዱ፣ ላስተባበሩ እግዚአብሔር ውለታቸውን ይክፈል። ኢትዮጵያኖች እንደዚህ ነው የምናምረው። ስንተቃቀፍ፣ ስንዋደድ፣ አብረን ስንሆን፣ ስንከባበር እንጂ ስንጣላ አናምርም። በዚህ በፌስቡክ ላይም ሆናችሁ ጥላቻን የምትዘሩ፣ ልዩነትን የምትዘሩ፣ ስድብን የምትሳደቡ የዛሬውን የሙስሊሞችን ፕሮግራም ያየ ሙስሊም ትልቅ ትምህርት፣ ሙስሊምን ሊከበር፣ ሙስሊም እንዲወደድ፣ ሙስሊም ወዳጅ እንዲኖረው ከተፈለገ ለሃይማኖቱ የሚያዝን ሙስሊም የዛሬውን ስነ ምግባር በልቡ አሳድሮ ሙስሊም ይሆናል ማለት ነው። እና እኔ እውነት ለመናገር ከነሱ በላይ በአይኔ እንባ አውጥቼ አልቅሻለሁ። የደስታዬ ደስታዬ ማለት ነው። ምክንያቱም ሙስሊም አንድ ሲሆን፣ ሙስሊም ሲከባበር፣ ሙስሊም ሲፋቀር፣ ሙስሊም ከመንግስት ጋር ሲሰራ ኢትዮጵያ ትከብራለች፣ ታድጋለች። በሙስሊም ወንድሞቻችን መካከል መከፋፈል፣ ሰላም ከጠፋ ኢትዮጵያ ሰላም አትኖርም። እምወዳት ሀገር ማለት እነሱ ናቸው። እዛ ያየኋቸው ሙስሊሞች ናቸው። ኢትዮጵያ እምላት ሀገር፣ እኔ ኢትዮጵያ ብዬ የምጨውላት ሀገር እነሱ ነው፣ እነሱ ናቸው። በቃ ሌላ ኢትዮጵያ እምላት የለኝም። እኔ ኢትዮጵያ እምላት አገር እዛ አዳራሽ ውስጥ የማያቸው ህዝቦች ናቸው። ከዛ ውጭ ለእኔ ኢትዮጵያ ትርጉም የለውም ማለት ነው። ትርጉም የለውም። እና እኔ እውነት ለመናገር ክቡር ጠቅላይ ሚኒስቴር ለሁላችንም የመጣ ነው። በኦርቶዶክስ እምነት መካከል የነበረ ልዩነት፣ በአባቶች መካከል የነበረ ሽኩቻ፣ ጥላቻ፣ ቤተ ክርስቲያኗን ጠልተን የቤተ ክርስቲያን በር መርገጥ ያስጠላንና አቤት ጌታ ሆይ መቼ ትመጣ ይሆን ብለን የምንጸልየው ሰዎች ዛሬ ቤተ ክርስቲያናችን እንዲመስለን ያደረገን መሪ ነው። አባቶችን አስታርቆ አባቶች ራሳቸው መታረቅ ያቃታቸው ፍቅርን የሚሰብኩ ስለ ፍቅር የሚያስተምሩ አባቶች በፖለቲካ በዘረኝነት ገመድ ተተብትቦ ከካድሬና ከፖለቲከኞች ጋር አብረው ቤተ ክርስቲያኗን ለሁለት ከፍሎ ሲያደባድቡን የነበሩ ናቸው። እውነት ለመናገር እና እኔ ዛሬን ቀን እንደው አንድ ሁለት ሙስሊሞች ይህንን ያየ ሙስሊም ምን ተሰማው፣ ምን ስሜት እንደተሰማው ገብቶ የሚነግረኝም ባይ እንደው ምን ስሜት ወሰደ? 27 ዓመት ወንድሞች ሙስሊሞቻችን የሄዱበት መንገድ አሸባሪ ተብሎ በአገራቸው ተፈርጀው ሲቀጠቀጡና ስለ ሰላም ስለ አንድነት ስለተናገሩ የታሰሩ ወንድሞች እህቶች፣ የተገደሉ ወንድሞች ዛሬ ላይ ያ ተለውጦ መሪ መሃላቸው ቁጭ ብሎ ለነሱ መልካምን የሚመኝ መሪ ሲያገኙ ምን ስሜት እንደተሰማቸው መስማት ፈልጋለሁ። እነ የሙስሊምን ስብዕና፣ የሙስሊምን ክብር፣ የሙስሊምን ፍቅር የሚያሰድቡ፣ ጥላቻን የሚሰብኩ፣ ልዩነትን የሚሰብኩ፣ ሙስልምና በውስጡ ያሌለውን አስተምሮ የሚናገሩ እነ ማሜ ማሜ ዛሬ ሙስሊም ነን ይላሉ ወይስ ከሙስሊም ወጥተው ወደ ሰይጣናዊ ይቀላቀላሉ? ወይስ ዛሬ ያየነው ሙስሊም አይቶ ለሁሉም የሰው ልጅ ፍቅርን ይሰብካሉ? ይህን ከነሱ እንጠብቃለን። ከዛሬው መድረክ፣ ከዛሬው የሙስሊሞች ወንድማማቾች ፍቅር ለቅሶ ምን ያስተምራቸዋል የሚለውን ማየት እፈልጋለሁ። ቢላል አለ room ውስጥ? ቢላል፣ ቢላል ኦሮሚያ አፎን ብላል። መቼም በሮመዳን እኔ ባስቀይምህ ይቅርታ ጠይቃለሁ። አንተ ይቅርታ እንደምታደርግልኝ ተስፋ አረጋለሁ። በሙስሊም ጾም ወቅት ያስቀየመህን ሁሉ ይቅርታ። እነ ማሜ ማሜ በጾም ሙስሊምናን ጥምጥመው ሮመዳን ነው እያሉ የሰው ሞት የሚመኙ፣ እግዚአብሔር መስፍን ይግደል አልሞትክም የሚል ሙስሊም አለ ብዬ አላስብም። እንደዚህ አይነቶች ናቸው ጸረ ሙስሊም ብዬ የምጠራቸው እኔ። ጸረ ሙስሊም፣ ጸረ ሙስሊም ወንድሞቼ፣ አብሬ ያደግኩት፣ ያሳደጉኝ፣ አብሬ የበላሁት፣ አብሬ የኖርኩት ሙስሊሞች አዛኞች ናቸው። የሰው ሞት አይመኙም። አብረን ሮመዳን ፋሲካን አብረን ስንኖር ያደግን ህዝቦች ነን እና ዛሬ በረመዳን ጾም ጾመኛ ነኝ እያለ በጫት መርቅኖ ሙስልምና የማያስተምረውን ትምህርት ሰው አልሞትክም እግዚአብሔር ይግደል ብሎ የሚጸልይ ሙስሊም በምንም ተአምር ከሙስሊም ስም ውስጥ መውጣትና ነቀዝና አረሞች ናቸው። ይህንን መታገል ያለባቸው የእምነቱ ተከታዮች ናቸው። የእምነቱ ተከታዮች እስላም ነኝ ብሎ ስም እንዳያነሳ የእስልምናን፣ እኔ ኦርቶዶክስ ነኝ ብሎ ሰይጣናዊ ስራ የሚሰራ ሰው የኔ እምነት ጠላት ነው ብዬ ነው። ማጥፋት ቢያቅተኝ እጸልያለሁ፣ እግዚአብሔር አንተን ከእምነቴ ውስጥ ያጥፋ ብዬ ማለት ነው። ይንቀልህ ብዬ። ምክንያቱም እምነቴን የምወዳት ከሆነ የእምነቴን ክብር እንዲጠብቅልኝ እፈልጋለሁ። ስለዚህ ዛሬን ያየነው የምስልምና እምነት ተከታዮች ወንድሞቻችን ያ ልዩነት ተከፍሎ ተለቃቅሰው ተሳስመው ተዋደው መንግስት መሃላቸው ተገኝቶ የአብሮ መኖር እሴትነታቸውንና ክብርና አንድነታቸው ለሙስሊም ጥንካሬ የሚጠቅም መሆኑን ያየንበት ነው። ይሄ ነው መሪ። ሃይማኖቶች እንዲባሉ ሳይሆን ሃይማኖቶች እንዲታረቁ የሚያደርግ ነው መሪ። ይሄን አይነት መሪ ነበር ያጣነው። ብዙ ዶክተር አብይን እንደወዳቸው ካረገኝ ነገሮች ውስጥ የእምነት ተቋማቶች እንዲጣሉ ሳይሆን እንዲፋቀሩ ነው የሚያደርገው። እምነት ተቋም ደግሞ ፍቅር ካለ፣ አብሮ ካለ፣ መዋደድ ካለ አገር አለ ማለት ነው። የእምነት አባቶች የማይግባቡ የማይዋደዱ ከሆነ አገር የለም። ምክንያቱም አገር ማለት ህዝብ ማለት ነው። አገር ማለት ሃይማኖት ነው። አንዱ ሃይማኖትን በሰላም በፍቅር ማምለክ ከቻልክ አገርህን ትወዳለህ። ሃይማኖት ውስጥ መግባባት፣ መዋደድ፣ መፋቀር፣ መከባበር ካሌለ አገር የለም። የአገር መሰረት ናቸው እነዚህ፣ ግንድ ናቸው። የአገር እሴቶች ናቸው፣ ሀብት ናቸው። አገር ሃይማኖት ካሌላት ሰይጣን ነው የሚበዛባት። ጥሩ አባቶች የሌሉባት ሀገር እንደተተረማመሰች ነው የምትኖረው፣ ፍቅርን የሚሰብክ ስለሌለባት። ካድሬና ፖለቲከኛ የሚበዛባት የሃይማኖት ተቋም አገር ነው የሚያፈርሰው። ሃይማኖታችን ውስጥ ገብተው ነበረ ወያኔዎች አገር ወደ ማፍረስ የሄዱት። ምክንያቱም ስንግባባ እናብራለን፣ ጠላት እናሸንፋለን፣ መንግስት እናሸንፋለን፣ መንግስት እናንበረክካለን፣ መንግስትን እንመራለን። መንግስት አይመራንም። ከተበታተንን ግን ካድሬና ፖለቲከኛ ነው የሚጫወትብን። ይገርፉናል፣ ያስሩናል፣ ይደበድቡናል። ይህን መንግስት ሆን ብሎ ሃይማኖት ተቋማቶች መካከል ገብቶ እየለያየ በአንድ ቃል እግዚአብሔርን እንኳን ለምነን እግዚአብሔር እንዳይሰማን ያረጋሉ። ምክንያቱም ሰይጣን ያለበት መገዳደል ያለበት ቦታ እግዚአብሔር አይመጣም፣ አይሰማም።
ምክንያቱም ወንድም ወንድምህ ላይ በቤተ ክርስቲያንና በመስጊድ ውስጥ እየዛት እንዴት እግዚአብሔር ወርዶ መንግስቴን ያነሳላል? አያነሳልም። ህዝብ ክርስቲያንና ህዝበ ሙስሊም ተባብሮ ካለቀሰ ግን መንግስትን በመኪና አደጋ ይገልላል። ሰይጣን ነውና ያጠፋላል። አዎ፣ እኔ በዚህ ነው የማምነው። ህዝብ የማይተማመን፣ Bible በብብቱ ስር ተሸክሞ ካድሬ ሆኖ ወንድሙን እንዲገደል መንግስትን የሚረዳ ምዕመናን ካለ፣ መሪ ካለ፣ ቁርአን ተሸክሞ መንግስት ህዝብን እንዲገል መንግስትን የሚረዳ ካለ፣ ለልጆቹ ሞት የማያለቅስ አባቶችና ሼኮች ካሌሉን አገር የለንም ማለት ነው። የአገር መሰረት ሃይማኖት ስለሆነ፣ ስለዚህ ጠቅላይ ሚኒስትር ዶክተር አብይን በጣም ከማፈቅራቸውና እንደወዳቸው ከሚያደርገኝ point ኦች ውስጥ ከነዚህ ማህበረሰብ የተወለደ ሰው በመሆኑ፣ ለየትኛውም ሃይማኖት የማያዳላ በመሆኑ፣ ጠዋት ሙስሊሞች ጋር ከሰዓት ክርስቲያኖች ጋር የሚውል በመሆኑ፣ ከሰዓት ክርስቲያኖች ጋር ጠዋት ሙስሊሞች ጋር በመሆኑ፣ ሁለቱም የሱ family ዎች በመሆኑ፣ የማያዳላ ማንነት ውስጡ የበቀለ ሰው በመሆኑ፣ ለዚህ ነው እግዚአብሔር ለሀገራችን የማያዳላ መሪ በሃይማኖት ከላከልን እኛ ከተግባባን አገር ትግባባለች። እኛ ከተጣላን አገር ትፈርሳለች። የዋነኛው ወያኔ ስልጣን ላይ መቆየት የኢትዮጵያ ኦርቶዶክስ እምነት ለሁለት መከፈል፣ በሙስሊሞች መካከል ብጥብጥ መኖሩ ወያኔ 27 ዓመት አገራችንን እንዲዘርፍ፣ እንዲገድል፣ እንዲበዘብዝ ጉልበት ሆኖት ቀጥሎታል። ዶክተር አብይ እንደዛ መምራት ቢፈልግ ሃይማኖቶች መካከል ልዩነት እንዲኖር ነበር የሚያስቀጥለው። ምክንያቱም ሃይማኖት ካልተግባባ መንግስትን መቀየር አይቻልም። ህዝበ ሙስሊም አንድ ካልሆነ፣ ህዝበ ክርስቲያን አንድ ካልሆነ መንግስት ላይ ጫና መፍጠር አይቻልም። የሃይማኖት አባቶች በመንግስት ላይ ተጽዕኖ መፍጠር ይችላሉ። ተጽዕኖ መፍጠር ይችላሉ። ይህን ተጽዕኖ መንግስት ላይ እንዳይደርስ ካድሬ ምንድን ነው የሚያደርገው? አንዱን ሙስሊም ወዳጁ ያደርጋል፣ አንዱን ሙስሊም ጠላቱ ያደርጋል። አንዱን እምነት ክርስቲያን ወዳጁ ያደርጋል፣ አንዱን ጠላቱ አድርጎ ያስፈርጅና እርስ በራስ ስንጓተት እነሱ እንደፈለጉ እንደ አህያ ገመድ አንገታችን ላይ አድርጎ ይጎትቱናል። ባደገ ሀገር ውስጥ ግን ህዝብ ነው መንግስትን መጎተት ያለበት። መንግስት ህዝብን መጎተት አቅም የለውም። መንግስት አቅም ያለው ስለተከፋፈልን ነው፣ ስለተለያየን ነው፣ አንድ መሆን ስላቃተን ነው፣ አብረን መቆም ስላቃተን ነው፣ ስለተበታተንን ነው። እንደፈለጉ እየነጣጠሉ የሚገሉን የሚያስሩ። አንድ መሆን ብንችል፣ መተባበር ብንችል፣ አብረን መቆም ብንችል፣ ህዝበ ክርስቲያኑና ሙስሊሙ መናበብ ቢችል፣ አብሮ መሆን ቢችል፣ መጠራጠርና አንዱ አንዱን መፍራት ቢያቆም መንግስትን እንደፈለግን ጎትተን ከስልጣን ማውረድ የማውጣት የህዝብ power ነበረን። ይሄንን ነበረ ያሳጡን ፖለቲከኞቹ ማለት ነው። ስለዚህ ዶክተር አብይ በሙስሊሞች ወንድሞቼ መካከል ተገኝቶ በሚሊኒየም አዳራሽ ያ ሁሉ ህዝብ በመከባበርና በመፈቃቀር፣ በመተዛዘን፣ በመለቃቀስ የረመዳንን ጾም አፍጢር አብሮ ያሳለፉ በመሆናቸው ትልቅ ደስታ ተሰምቶኛል። ይህንን ሁላችሁም ሙስሊሞች ደስታችሁ የኛ ደስታ እንደሆነ እናምናለን። እናንተ ስትደሰቱ እንደሰታለን፣ እናንተ ስታዝኑ እናዝናለን። ምክንያቱም አንድ ሀገር በጋራ ስላለን፣ በአንድ ቤት ውስጥ አብረን ስለሆንን፣ አንድ ቤት ውስጥ የሚያለቅስ ልጅ ካለ ሌላው በሰላም አይተኛም። አንድ ቤት ውስጥ የሚበጠበጥ ካለ ሌላ በሰላም አይኖርም። ስለዚህ ኢትዮጵያ የጋራ ቤታችን ስለሆነ ሙስሊም ሰላም ካሌለው ክርስቲያን ሰላም አይሆንም። ክርስቲያን ሰላም ካልሆነ ሙስሊም ሰላም አይሆንም። ሁለቱ እንደ ራጉኤልና እንደ አንዋር መስጊድ ተከባብረን ለዘመናት እንዳንኖር በመሃላችን ጥርጣሬ ከተው ከፋፍሎ ሲገለን የነበረ ስርዓት አክትሞ ይህንን አይነት ማየታችን ደስታዬ ወደር የለውም። ይህንን ህዝበ ሙስሊም ሁሉ የድሉ የመጀመሪያ ማጣጣሚያ ገበታ ቀምሷል ማለት ነው። ሙሉ በሙሉ ሙስሊም ወንድሞቻችን የሚፈልጉት በዚች አጭር ጊዜ ተመልሶ አልቆልናል ባይሉም ኖሮ ጅምሩ ትልቅ ነው፣ ለውጥ ነው። ይሄንን አንድ እርምጃ ነው። ሙስሊሞች ትልቅ ደስታ ወደር የሌለው ነው። ህዝበ ሙስሊምን የሚያሰድሙ መሰሪ ፖለቲከኞች፣ አክቲቪስቶች፣ ፌስቡከኞች፣ ወረኞች ሙስሊም ወንድሞቻችን ናቸው ሊታገሏቸው የሚገባው። ከሌላ ወንድሞቻቸው ጋር በፕሮፓጋንዳ የሚያጣሏቸውን ሙስሊም ነን ብሎ የሙስሊም ካባ የሚለብሱ ተኩላዎችን ከውስጣቸው ታግሎ ማጥፋት ያለባቸው ሙስሊም ወንድሞቻችን ናቸው። የክርስትናን እምነት ልብስ ለብሰው ከሙስሊም ወንድሞቻችን ጋር ሊያጣሉን የሚፈልጉ ተኩላዎች ክርስቲያን ወንድሞች ናቸው መታገል ያለባቸው። ማሙሽ ዛሬ እውነት ተናገርክ። ሁሌ እውነት ነው የምናገረ። ዛሬ የኔ ego ለአንተ ስለተሰማ አመሰገንከኝ እንጂ እኔ ሁልጊዜ በተቻለኝ መጠን እግዚአብሔርን ፈርቼ ነው የማወራው። እምነቴን ፈርቼ ነው የማወራው። እምነቴን አክብሬ ነው የማወራው። አስተምሮውን ተቀብዬ የሰውን መብት ሳልነካ የራሴን መብት አሳልፌ ሳላስብ ነው የማወራውና ሁል ጊዜ አንተን የሚያስደስት ብቻ ስለሰማ ነው ዛሬ ጥሩ አወራ ያልከው እንጂ ሁሌ በጥሩ ጆሮ ለአንተ ያልተመቸ ሰው ለሌላው እንደሚመች አስብ። ለአንተ የተመቸውን ብቻ ከኔ ተቀብለህ ካልተመቸው ልግደል ካልክ ነው ስህተቱ። አየህ፣ አንተን ደስ የሚልህ ነገር ስታይ መስፍን ወዳጄ ነው ብሎ የምትመርቀኝ ከሆነ አንተን የሚያስደስትህ ነገር ስትሰማ ልግደል ካልክ ነው ስህተቱ። ያ ነው አሁን ካንተ ማነበው እኔ። ሁል ጊዜ ሰዎች ችግራቸው አንተን የሚያስደስት ነገር ያወራውልህ ቀን ጀግና ይሉህና አንተን የሚያስከፋና ሌላውን የሚያስደስት ሰው ነገር ሳወራ የሰሙ ቀን እገልሃለሁ ይላሉ። ይሄ ነው ስህተቱ። አንተን ደስ አላለህም፣ ሌላውን ግን ደስ እንደሚለው ልትረዳው ይገባል። ሁል ጊዜ እኔን የሚያስደስተኝ ሰው ብቻ ነው የኔ ወዳጅ ብዬ የማስብ ከሆነ ስህተቱ እሱ ነው። እኔ ጋር ለእኔ ደስ ባይለኝ ለወዳጆቼ ለወንድሞቼ ደስ ካላቸው እኔ pain ኡን መሸከም አለብኝ። እነሱ ብዙ majority ው የሚበልጠኝ ከሆነ። ምክንያቱም አንድ ሰው ሁሉንም ኢትዮጵያዊ ሊያስደስት የሚችል መሪም ሰውም ሊኖር አይችልም። ያ ከሆነ እሱ ሰው ሳይሆን ከመለኮት የመጣ ከአላህ ወይም ከእግዚአብሔር የተላከ ሰው እንጂ ሰውኛ ልብስ ለብሶ ወይም በስጋ መንፈስ የሚኖር ሰው ነው ማለት አይቻልም። ሰው እስከሆነ ድረስ የሚደሰት ሰው አለ፣ የማይደሰትበት ሰው አለ። ነገር ግን የሚደሰተውና የማይደሰተው ሰው ተቻችሎ መኖርን መልመድ ነው ያለበት። መሪ ሁሉንም ኢትዮጵያዊ፣ አሁን እኔ ዶክተር አብይ እኔን አስደስቶኛል በሚያደርገው ነገር። እኔ መጸለይ ነው የጀመርኩት እድሜን ያርዝምልኝ ብዬ። ምክንያቱም እኔ ውስጤ የሚሰማኝን አስተሳሰብ ይዞ ስለመጣ፣ ሌላውን ግን ይከፋዋል። ሌላው ደስተኛ አይደለም። ለምን ደስ አላላቸውም ብዬ ግደላቸው አልልም። ለዶክተር አብይ እሰራቸው አልልም። ኢትዮጵያዊ አይደሉም አጥፋቸው አልልም። Still የምፈልገው እነሱም ወደ እኔ ደስታ እንዲቀላቀሉ እነሱን የማስተማር የመቀስቀስ የፕሮፓጋንዳ ስራ ነው መስራት ያለብኝ። እኔ የወደድኩትን ፓርቲ እንዲወዱ ወደ እኔ ነው የምጎትታቸው፣ አስተምራቸዋለሁ። ዶክተር አብይ እንዲህ እዚህ አይነት ሰው እኮ ነው። ዶክተር አብይ እኮ ተረዱት፣ ጥሩ ሰው ነው፣ እንደዚህ አይነት ሰው ነው፣ ብትረዱት ይሄ ነው፣ ይሄ ነው፣ ይሄ ነው ብዬ እኔ የወደድኩትን ነገር ከዶክተር አብይ እንዲወዱ። አብዱ ከማል ምን ልጋብዝህ? ምንም፣ ደስታ ከግብዣ ይበልጣል። ደስታ ከግብዣ ይበልጣል። እኔ የሙስሊም ወንድሞቼን ደስታ የኔ ደስታ ነው። እነሱ እንደዛ ተደስቶ ሲያለቅሱ እውነት እግዚአብሔር ነው። ቪዲዮን አይቼ አልቅሻለሁ። የእነሱ ደስታ ይሄው ለመስቀሌ ነው የምምለው። በጣም ነው ደስ ያለኝ። ምክንያቱም ይሄ ነው ሙስልምና። ሙስልምና በኢትዮጵያ ከተደሰተ ኢትዮጵያ ለዘላለም ትኖራለች።
ሙስልምና ኢትዮጵያ ውስጥ ካኮረፈ ኢትዮጵያ እንደተበጠበጠች ነው የምትቀጥለው። ክርስቲያንም እንደዛው ማለት ነው። ኢትዮጵያ መሰረቷ በሃይማኖት መቻቻል መካከል የተገነባች አገር ናት። ልዩ አገር ናት። ልዩ አገር። ይሄንን ሩቅ መሄድ አይቻልም። አንዋር መስጊድ ለራጉኤል ወንድም ሆኖ የኖረ የእምነት ተቋም ነው። ከዚህ በፊት ከታሪክ አባቶቻችን ስንሰማ አንዋር ራጉኤል ቤተክርስቲያንን ሊያቃጥሉና ሊያወድሙ ሲመጡ አዛን ጠርቶ ያዳነው የራጉኤል መስጊድ ዘበኛ ነው። ገብቶ ደውል ደውሎ አዛን ብሎ ህዝብ ወጥቶ ራጉኤል እንዲያድን ጥሪ ያደረገው የሙስሊም ወንድሞች ናቸው። እንዲህ አይነት ታሪክ ነው አባቶቻችን ነግሮ ያሳደጉ እንጂ እንደተገዳደልን፣ እንደተባላን፣ እንደተጠፋፋን አልኖርንም። የለንም ያን ታሪክ። አሁን ፖለቲከኛ ካድሬዎች በእምነት ተቋም ውስጥ ተሰግስገው ስለገቡ ከእምነት ይልቅ መጠፋፋትን እየሰበኩ ለአንዱ ወዳጅ ለአንድ ዘመድ እየሆኑ እንድንጠላላና ኢትዮጵያን በሃይማኖት ምክንያት እንድንበተን፣ እንዳንተባበር፣ እንዳንረዳዳ መከራን እንድንሸከም ያደረጉን የፖለቲከኞች ሴራ ነው። ይህን ሴራ ጠቅላይ ሚኒስቴሩ ኃላፊነት ወስዶ በኢትዮጵያ ኦርቶዶክስ መካከል የነበረውን ወንድማምነት፣ አባቶች ልዩነት አንድ ቤት እንድንገነባ አስታርቆ በሙስሊሞች መካከል የነበረውን ልዩነት ዛሬ በአንድ ቤት ውስጥ ማዕድ አስቆርሶ አሳስሞ አስለቃቅሶ መለየት ከዚህ በላይ የጠቅላይ ሚኒስቴሩ ስኬት ቁጥር አንድ ላይ የሚቀመጥለት ነገር የለም። ለእኔ ትልቅ ስኬት ነው ብዬ በትልቅ አረንጓዴ ማርከር ጽፌ የማስቀምጥለት ታሪክ ነው ለእኔ። ለውጥ የለም ለምትሉ ለውጡ የሰይጣን መንፈስ ላይ ተደምራችሁ እንጂ ለእኛ ለእምነት ላለን ሰዎች እምነታችን በሙስሊምም በክርስቲያንም አንድ በመሆኑ ከዚህ በላይ የመጀመሪያ የለውጥ መነሻ አለ ብዬ ስለማላምን ኑና ተለወጡ። ሰይጣናዊ ስሜታችሁን አውጡና ሃይማኖት ካላችሁ ኦርቶዶክስና ክርስቲያን ላይ ተደመሩ፣ ፕሮቴስታንት ላይ ተደመሩ። ሙስሊም ከሆናችሁ ከተቀላቀሉት ሙስሊም ወንድሞቻችሁ ጋር ሙስሊም ሁኑ። ያኔ ለውጡን ታገኛላችሁ። ስለዚህ ለውጥ የለም ለምትሉኝ ለውጡን አይቻለሁ። ዛሬ በሚሌኒየም አዳራሽ ቁጥር 1 ጻፉ። ይሄ ነው ለውጥ። ከዚህ ውጭ ለውጥ ከየት ነው የሚጀምረው? በሃይማኖት አባቶች መካከል ፍቅር ከማውረድ በላይ ትልቁ ለውጥ ምንድን ነው? ትልቅ ቦታ፣ ትልቅ ለውጥ። ዋናው የአንድ አገር ሐውልት ሃይማኖት ነው። ሃይማኖት መቻቻል ነው። የሃይማኖት ጦርነት ከተነሳ አገር አትድንም። የሃይማኖት ብጥብጥ ከተነሳ አገር አትድንም። በዘረኝነት ሃይማኖታቸውን ረስቶ ዘረኝነት የሚሰብኩ የሰይጣን ልጆች ነበሩ። ሃይማኖት የትኛውም ሙስሊምም ይሁን ክርስትና ለሰው ልጅ በዘር በቋንቋ ለይቶ የሰበከበት መጽሐፍ አልሰማንም። ይህን ነበረ አባቶቻችን ሲሰብኩ የነበሩ። አሁን በ27 ዓመት ሃይማኖትን ተገን አድርጎ መጽሐፍ ቅዱስ ይዞ ቁርአንን ይዞ በዘር ይለያዩን ነበር። No፣ የኔ ቁርአን እንደዚህ አይልም ብሎ ዘረኛን የሚደፍር ሃይማኖት አባቶች አልነበሩም። ዘረኝነትን የሚያበረታቱ በዘር ቤተ ክርስቲያን የሚከፍቱልን ሃይማኖት አባቶች ነበሩ። ቁርአን እንደዛ አይልም፣ መጽሐፍ ቅዱስ እንደዛ አይልም ነበር። ይሄንን የሚያበረታታ ካድሬ ነበር ሃይማኖቱን ሲመራ የነበረው። ከቁርአን አስተምሮ ሕግ ውጪ ከመጽሐፍ ቅዱስ አስተምሮ ሕግ። እነዚህ ሰይጣኖች ናቸው ከእምነት ተቋም ነቅሎ ያወጣልን ዶክተር አብይ። ሙስሊሞችም በዚህ ደስተኛ ይሆናሉ ብዬ አስባለሁ። ክርስቲያኖችም ደስተኛ የሆናችሁ ይመስለኛል። እኔ ደስተኛ ስለሆንኩኝ ማለት ነው። እኔ ሲኖዶስ ተከፍሎ የውጭ የሀገር ቤት ሲባል ያመኝ ነበር። አሁን ግን ደስተኛ ነኝ። አባቶች ህዝብ ማስታረቅ ያቃታቸው ራሳቸው መታረቅ ስላቃታቸው ነው። ለእምነታቸው ማደር ስላቃታቸው ለሆዳቸው የሚያድሩ ካድሬዎች ቤተክርስቲያን ውስጥ ስለነበሩ ነው የዚህን ሁሉ ጊዜ መከራ ያሳለፉ። ሙስሊም ወንድሞቻችን መካከልም እንደዛ ነበር የተሰራው ሴራ። ዛሬ ያ ሰይጣናዊ መንፈስ ተሰብሮ ሌላ ስም ይሰጠው ይሆናል። ሰይጣኖች የሰይጣንን ልብስ የለበሱ ሙስሊም ነን የሚሉ ለዚህም ፕሮግራም ሌላ ስም እንደሚሰጡ እርግጠኛ ነኝ። የተናደዱ፣ የተቃጠሉ፣ ያበዱ እንዳሉ አውቃለሁ። ይህኔ አቃቅር ይሰጣሉ። ወይ ኦሮሞ እዛ አልበዛም ይላሉ፣ ወይ አማራ እዛ አልበዛም ይላሉ፣ ወይ ወሎ እዛ አልበዛም ይላሉ፣ ወይ ትግሬ እዛ ሙስሊም አልሆነም ይላሉ። ይሄን ስም እንደሚሰጡት እርግጠኛ ነኝ የሰይጣን ልጆች። ምክንያቱም ሰይጣን ሁልጊዜ በደስታ ቦታ ላይ ይናደዳል። ተመልከቱ፣ እዚሁ ሩሜ ውስጥ እዩ። ሳራ ሐሰን ተኩላ የዲጂታል ወያኔ ነኝ። እኛ ሙስሊሞች ከጀዋር ጎን ነን። ተመልከቱ፣ ሰውን ነው የሚያመልኩት፣ መጽሐፍ ቅዱስን ቁርአንን ሳይሆን። እኔም ማወራ ስለ ቁርአን ነው፣ እሷ የምትለው ስለ ጀዋር ነው። ምክንያቱም በዚህ ይሄንን ሊለዩ ስለሚፈልጉ ማለት ነው። ተመልከቱ፣ እንዲህ አይነት የሙስሊም ስም ለብሳ ተኩላ ቀበሮ ናት፣ በግ ውስጥ ነው ያለችው። እንዲህ አይነት ሰዎች ናቸው ከሙስሊም ስም ውስጥ መወገድ ያለበት። ተመልከቱ። እኔም እንደዚህ አይነቶቹን ሰይጣን ከፔጄ አስወግዳለሁ ማለት ነው። ምክንያቱም ሙስሊም ወንድማማቾችን አንዱ ጎን ቆማለሁ፣ አንዱን ጠላት አደርጋለሁ የሚል ሙስሊም ጸረ ሙስሊም ነው። ሙስሊም ከገሌ ጎን ቆማለሁ፣ ከገሌ ጎን አልቆምም አይልም በቁርአን። እንዲህ አይነት ተኩላዎች ነው ሙስሊም እምነትን የሚወድ ሙስሊም ነኝ የሚል ሰው እንዲህ የሚከፋፍል ዘረኛ ሰዎችን ከሙስሊም ስም ውስጥ ማጥፋት ያለበት፣ ጠላቴ ነው ብሎ መዋጋት ያለበት ይህንን አስተሳሰብ ነው። ስለዚህ ይህ ሮመዳን ለሙስሊም ልዩ ሮመዳን ነው ብዬ ነው የማስበው። ልዩ የእርቅ ጊዜ፣ አላህ የቀረባቸው ጊዜ ነው ብዬ ነው የማስበው። እንኳን ደስ አላችሁ ማለት እፈልጋለሁ ለመላ ኢትዮጵያ ሙስሊሞች ወንድሞቼና እህቶች። ይሄ ደስታችሁ፣ ይሄ ፍቅራችሁ፣ ይሄ አንድነታችሁ ሰይጣኖችን በመከላከል አንድነታችሁን እንድታስቀጥሉ እንፈልጋለን። የእናንተ አንድነት የኢትዮጵያ አንድነት ነው። እናንተ አንድ ካልሆናችሁ ኢትዮጵያ አንድ ልትሆን አልችልም። እናንተና ክርስቲያን አንድ ካልሆንን ኢትዮጵያ የምትባል አገር ሊኖረን አይችልም። መሐመድ፣ እናንተ ተኩላ ወያኔ ናችሁ እንጂ መቼም ቆምጬ ጫማ ነጋሪ ሰፋሪ ነ። አዎ፣ በረመዳን እንደዚህ አይነት ስድብ የሚሳደብ ሙስሊም የለም፣ የለም። ዛሬ አይተናል እኮ ህዝቡ ሲያለቅስ ከደስታ ብዛት እኛም አልቅሰናል እንኳን እነሱ። ምክንያቱም በእምነታቸው አይቶ የማያውቁትን ነገር በ27 ዓመት ውስጥ ወንድማማቾች ተቃቅፎ ሲያለቅሱ እኔም አልቅሻለሁ አብሬ። አንተ አሁን እዚህ መጥተህ ሙስሊም ጾም በጾመ ልጓም ውስጥ ሆነ ስድብና ልዩነትን የምትናገር ከሆነ ሙስሊም አይደለም። የሙስሊም ካባ ይዘህ መጥተህ እዚህ መሳደብ አትችልም። እስልምና ለምን አትቀበልም? ሙስልምና ለምን አትቀበልም? የተማርኩና አስተምረህ ካመንኩበት ለምን አልቀበልም? ግን ማሳመን አለብህ። እኔ እስልምና ከኔ ሃይማኖት እንደሚበልጥ በነፃ ሳታስገድደኝ አስተምረኸኝ ነው እስልምና የምቀበለው እንጂ እስልምና ተቀበል ብዬ አይደለም። እኔ አንተ ኦርቶዶክስ እንድትቀበል ንጹህ፣ ለሰው ልጅ ሩህሩህ፣ ደግ ሰው ስሆን ካየህ መጥተህ እኔን ትሆናለህ ሰው ስለሆንክ። እኔ መጥፎ፣ ጨካኝ፣ ባለጌ፣ ሰዳቢ፣ ነውረኛ ሰው ከሆንኩ የሆነውም ሰው ለቆ ይወጣል፣ እንኳን ሌላውን ሊሆን ማለት ነው። ክርስቲያንም ለመሆን ሙስሊምም ለመሆን መልካም ነገር ማየት ይፈልጋል። ሰው የሆነ ሰው ወደ መልካም ቦታ ይሄዳል እንጂ ወደ መጥፎ ቦታ አይሄድም። ለምን አትሆንም ብለህ ሳይሆን መሆን ያለብኝ እንድሆን መልካም ነገር ስታስተምረኝ ነው። ይሄ ሃይማኖት ደግ ነገርን የሚያስተምር ነው። ደግ ነገርን ለመማርና ለመሆን ደግ ሰው ሆነ መቅረብ አለብን። ሁን ብለህ ጠይቀኝ አይደለም የምሆነው። ደግ ሰው ሆነ እኔ ኦርቶዶክስ ሰው እንዲሆን እንድፈልግ የኦርቶዶክስ በጎ ስነ ምግባር እንዲኖረኝ ነው የሚያስፈልገው። ለሰው ልጅ መልካም የሆነ ሀሳብ፣ መልካም የሆነ ጥሩነት እንዲኖረኝ ካሳየው ሰው እኔን ይሆነኛል ማለት ነው። ወደ ሃይማኖቴ ሰዎች እንዲገቡ ከፈለግኩ የኔ ሃይማኖት ጥሩ፣ ለሰው ልጅ አዛኝ፣ አንድነት፣ መልካምነትን ስታስተምር ነው ሰው ወደ እኔ የሚቀላቀለው። አንተ መጥፎ ሆነ መጥፎ ሰው ወደ አንተ የሚመጣው ሰይጣን መንፈስ ብቻ ያለው ነው። አንተ ሰው የምትገል ከሆነ፣ ሰውን የምትጠላ ከሆነ፣ በዘረኝነት ሰውን የምታጠፋ ከሆነ ይህንን እምነት መቀበል የሚፈልገው ሰይጣን መንፈስ ያለው ሰው ብቻ ነው። ንጹህ አእምሮ ያለው ሰው ወደ መልካም ሃይማኖት እየመረጠ ይሄዳል ማለት ነው። ስለዚህ ሃይማኖትን እንድቀበል ከፈለግ ሃይማኖት ውስጥ ያለውን መልካምነት እያሳደግክ ሂድ። ያኔ ሰዎች ሳትጠራቸው ይመጣሉ። ሳትጠራቸው፣ ሁን ብለህ ሳትለምናቸው ይመጣሉ። ምክንያቱም መልካምን ነገር የሚጠላ ሰው የለም በምድር ላይ። ስለዚህ ወንድሞቼ ሙስሊሞች፣ ዛሬ ያያችሁት ደስታ ለዘላለም ከእናንተ ጋር እንዲዘልቅ፣ ሰይጣን ቤታችሁ ውስጥ እንዳይገባ፣ ሃይማኖታችሁን እንዳያፈርስ፣ በራችሁንና አካባቢያችሁን በደንብ አጽዱ። ኢትዮጵያን ውደዱ። አገራችሁን እምነታችሁን ስትወዱ ኢትዮጵያን ውደዱ። እምነታችሁ እንዲኖር ኢትዮጵያ መኖር አለባት። ኢትዮጵያ ካሌለች እምነት የለም። ኢትዮጵያ ማለት እናንተ ስለሆናችሁ፣ የኢትዮጵያ ማለት እናንተ ናችሁ። ኢትዮጵያዊ ማለት እኔ ነኝ። ኢትዮጵያዊ ማለት ወንድምህ ነው። ኢትዮጵያዊ ማለት እህትህ ናት። ከዛ ውጭ የኢትዮጵያ ትርጉም የለም። ባንዲራው አይደለም፣ ወንዟ አይደለም፣ ተራራው አይደለም፣ መስጊዷ አይደለም፣ ቤተክርስቲያኗ አይደለም። እኔና እናንተ ነን። እኔና እናንተ ካሌለን ኢትዮጵያ የለችም። ስለዚህ ኢትዮጵያ ካሌለች ሙስሊም የለም። አለቀ። ኢትዮጵያ ለመኖር ክርስቲያን መኖር አለበት። ኢትዮጵያ ለመኖር ሙስሊም መኖር አለበት። ኢትዮጵያ የምትባለው እነዚህ ሃይማኖቶች ተቻችሎ አብሮ ካሌሉ ኢትዮጵያ የምትባል አገር የለችም። ኢትዮጵያ እኔና እናንተ ስለሆንን ማለት ነው። ስለዚህ የጠቅላይ ሚኒስቴሩን እድሜ ያርዝምልን፣ የሰይጣኖች መንፈስ ይጥፋ፣ አብሮ የመኖር የመቻቻል እሴታችን ይደግ። እኔ ዛሬ በጣም ምን ላርግ፣ ይህን ጠቅላይ ሚኒስቴር ጥሎብኝ እንደወዱ አድርጎኛል። በቃ በስስ ብልቴ ስለመጣብኝ አሁን እንጃ ታቦት ሳላሰራለት ሁሉ አልቀርም እያስተባበርኩ ማለት ነው። እውነቴን ነው የምላችሁ። ምክንያቱም በኢትዮጵያ ውስጥ ትልቁ ቁልፍ የሆነ የሃይማኖት መቻቻል ነበረ እየከፋ የመጣው። ይሄንን ስስ ቦታ እየፈቱበት ያለ መንገድ ትልቅ ብልሃት ነው። ይሄን ብልሃት ደግሞ ማንም ይዞት አልመጣም። ጠቅላይ ሚኒስትር ዶክተር አብይ ነው። ለውጥ የለም ለምትሉ ሰይጣኖች ብቻ ካልሆናችሁ እኛ ሙስሊምና ክርስቲያኖች ለውጡን በጣም እያጣጣምን ነው። እምነታችን አንድ እየሆነ እየተቻቻልን ነው። እኛ ከተቻቻልን ኢትዮጵያ ትለወጣለች ብለን ስለምናምን፣ መልካም ጊዜ፣ መልካም ቆይታ። ረመዳን ከሪም ብያለሁ።